ሰበዝ። ጸሐፊ አለማየሁ ዋሴ እሸቴ ዶክተር። ግንቦት። ተደጋጋሚ ግፊቶችና ማበረታቻዎች ይህን መጽሐፍ ለማዘጋጀት ጉልበት እንደሆኑኝ መጥቀስ ተገቢ ነው። በዚህ ሰበዝ ብዬ በሰየምኩት መጽሐፍ ውስጥ የተካተቱት 20 የሚሆኑ ትናንሽ ታሪኮች በተለያዩ ጊዜያት ካገኘኋቸው አስገራሚ ሰዎች ከሰማሁት፣ ከጎበኘኋቸው ሀገራትና ካደረግኳቸው ጉዞዎች ከተመለከትኩት፣ በኑሮዬና በስራዬ ከገጠሙኝ ጉዳዮች በአእምሮዬ ተቀርጸው የቀሩትንና በማስታወሻዬም ከትቤ ካኖርኳቸው መካከል ትምህርት ይሆናሉ፣ ግንዛቤ ይፈጥራሉ፣ ያስገርማሉ፣ ዘና ያደርጋሉ ያልኳቸውን እንዲሁም ነቆራ መሰል ትዝብቶቼንና በተለያዩ መድረኮች ተጋብዤ ካደረግኳቸው ንግግሮች መካከል መርጬ እንደ ሰበዝ አንድ ላይ ሰፍቼ አቅርቤላችኋለሁ። ሰበዝ ማለት በሀገራችን ሞሰብ፣ አገልግል፣ ሰፌድና የመሳሰሉት ሲሰሩ በአለላና በአክርማ ወይም በክር አንድ በአንድ እየተሰካና እየተጠቀለለ የሚሰፋበትን ሳር ወይም ስንደዶ ያመለክታል። ሳሮቹ እያንዳንዳቸው ትንንሽ ቢሆኑም አንድ ላይ ሲገመዱና ሲሰፉ ውብና ጠንካራ ቁስ ይፈጥራሉ። ምናልባት በዚህ መጽሐፍ የቀረቡት ትናንሽ ሐሳቦች ወደ ትልቅ ሐሳብ ሊያድጉ ይችሉ ወይም የመወያያ አጀንዳ መነሻ ይሆኑ ይሆናል። እናም ትወዷቸዋላችሁ ብዬ ተስፋ አደርጋለሁ። በተረፈ የዕድሜና የጤና ባለቤት ፈጣሪ ጸጋውንና ብርታቱን ከሰጠኝ በጅምር ላይ ባለው አንድ ወጥ በሆነ ስራዬ እንደምንገናኝ ተስፋ አደርጋለሁ። ሰላም። አለማየሁ ዋሴ። የኔ ፕሮፌሰር። እንደ አውሮፓውያን አቆጣጠር ከ May 2004 እስከ September 2007 በአውሮፓ ኔዘርላንድስ ቫግኒንግን ዩኒቨርሲቲ የሶስተኛ ዲግሪ ወይም የ PhD ትምህርት ለመከታተል ተጉዤ ነበር። የማስተርስ ዲግሪዬን ከስዊድን የግብርና ዩኒቨርሲቲ ከጨረስኩ በኋላ አጭር በሚባል ጊዜ የተለመደውን የዩኒቨርሲቲ መግቢያ ሂደት ሳልከተል በፕሮፌሰር ፍራንሲስ ቦንገርስ ግብዣ ነበር የተጓዝኩት። ለግብዣው መሰረታዊ ምክንያት የሆነው ለማስተርስ ዲግሪ ማሟያ የሰራሁት የመመረቂያ ጽሑፌ ወይም thesis ኤ ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ጥንታዊ አብያተ ክርስቲያናት፣ ገዳማትና አድባራት ተጠብቀው በኖሩት ደኖች ላይ ያደረግኩት ጥናት ትኩረት የሳበ ስለነበር ይመስለኛል። ፕሮፌሰሩ ኢትዮጵያዊ ከነበረው ሌላኛው ፕሮፌሰር ጋር በመነጋገር ባህር ዳር ድረስ መጥቶ ለምን እኛ ጋር መጥተህ አትማርም? የጀመርከውን ጥናት ስለምን ለዶክትሬት ዲግሪ አትቀጥለውም? ጥሩ ጥሩ ሐሳቦችን አንስተሃል፣ እኔ አመቻችልሃለሁ ብሎኝ ነበር ወደ ኔዘርላንድስ ያቀናሁት። ቫግኒንግን ዩኒቨርሲቲ ከገባሁ በኋላ ለጥናቱ የሚያስፈልጉኝን መሰረታዊ ኮርሶች ከተማርኩና የመስክ ምርምር ፕሮፖዛሌን ካዘጋጀሁ በኋላ አይነት ሰው ሆኜ ነበር ማለት ነው። እናም ለፕሮፌሰሬ በጠዋት ሄጄ የመጀመሪያውን ምዕራፍ ጽፌያለሁ፣ ይኸውና እርማት ካለህ ልቀበል ዝግጁ ነኝ ብዬ ሰጠሁት። እንደ እውነቱ ከሆነ በወቅቱ የምጠብቀው አድናቆትን እንጂ እርማትን አልነበረም። በሰጠሁት በሁለተኛው ቀን ጠራኝና ፈገግ ብሎ አይቼዋለሁ፣ መስተካከል ያለባቸው ነገሮች ስላሉ እነርሱን አስተካክል አለኝና ሰጠኝ። እኔም አልፎ አልፎ የፊደል እርማት ወይም ጥቃቅን ጉድለቶች ይሆናሉ ብዬ ገልጬ ሳላይ አመስግኘው ወደ ቢሮዬ ወረቀቱን ይዤ ሄድኩ። ከቢሮዬ ደርሼ ገልጬ ሳየው እኔ ከጻፍኩት መሳ ለመሳ የሚሆን በቀይ እስክሪብቶ እጅግ የበዛ እርማት፣ ብዙ የ X ምልክት ያለው፣ ትልልቅ የጥያቄ ምልክት ያለው እያከበበ እላዩ ላይ የጻፈው ነገር እጅግ የበዛና የሚያስደነግጥ ነበር። ከኔ ጽሑፍ ይልቅ የእርሱ በቀይ እስክርቢቶ የተጻፈው ጎልቶ ይታይ ነበር። በቃ በቀይ እስክርቢቶ አብራርቶታል ማለት ይቀላል። ይህንን ሳይ መጀመሪያ በጣም ተናደድኩ። እንዴት ይህን ያክል እርማት አገኛለሁ? እንዴት እንዲህ እሳሳታለሁ? እያልኩ ስለፈልፍ ቆየሁ። ቀጥሎ ቅስሜ ተሰበረ። በቃ በእጅጉ ተስፋ ቆረጥኩ። ያን ያክል ሰርቼ ይህን ያክል ሂስና ትችት ከቀረበ እንዴት አድርጌ ነው ሌላውንስ የምቀጥለው? ምን አጨናነቀኝ? ለምን ወደ ሀገር አልመለስም? ማስተርስ ዲግሪ አለኝ እያልኩ ራሴን ለማጽናናት ሞከርኩ። በእውነቱ በወቅቱ የምሰራበት መስሪያ ቤት የመምሪያ ኃላፊ ደረጃም ደርሼ ነበር። ያን ሁሉ አገናዝቤ ለምንድነው ይህን ያክል የምጨነቀው? ተመልሼ አልሄድም እንዴ? የምን አባቱ ዶክትሬት ዲግሪ ነው አልኩ። በዚህ ብስጭት ከቢሮ ወጥቼ መኖሪያ አፓርትመንቴ ሄጄ ተኛሁ። በማግስቱም ቢሮ አልገባሁም። በሶስተኛው ቀንም ቀረሁ። ለካ ፕሮፌሰሬ አስተያየቱን ወይም comment ኡን እንዴት እንደተቀበልኩት ለማወቅ ፈልጎ ቢሮዬ እየተመላለሰ አጥቶ ይኖሯል። በሶስተኛው ቀን ስቀርበት ስልክ ደወለልኝ። ለምንድን ነው ቢሮ ያልገባኸው አለኝ። አሞኝ ተኝቼ አልኩት። ገብቶኛል፣ አሁኑኑ በፍጥነት ወደ ቢሮና አለኝ ፈርጠም ብሎ። እንደምንም እየተጨማደድኩ ወደ ቢሮ ሄድኩና ቢሮ ጋር ስገባ ፈገግ ብሎ ፊት ለፊት ያለውን መቀመጫ እያመለከተ ቁጭ በል አለኝ ጠንከር ብሎ። ቁጭ አልኩኝ። ሰሞኑን ቢሮ ያልገባው ለምን እንደሆነ ገብቶኛል አለ ለዘብ ብሎ። በእርግጥ ከቅዳሜና እሁድ ውጪ ከጠዋት እስከ ምሽት ከቢሮ የማልጠፋ ሰው ያለ ልማዴ መደዳውን ስጠፋ መታወቁ አይቀርም። የጻፍከውን በጥልቀት ስላየሁት ያን ያክል እርማትና ትችት በማግኘት ተበሳጭተህ ነው አይደል አለኝ። እኔም አዎን ጥሩ ስራ የሰራሁ መስሎኝ ነበር። አሁን ሳስበው ግን ያንተን ደረጃና ፍላጎት የማሟላ አልመሰለኝምና ተመልሼ ወደ አገሬ ብሄድ ይሻላል ብዬ ነው አልኩት። ጅላጅል መልስ ነበር። ከት ብሎ ሳቀና እንዲህ አለኝ። ይህ የተናገረኝ ቃል ለዘብ ብሎ ስለሚናገር ልብ ይሰረስራል፣ አእምሮ ይበረብራል። ቀጠለ የቃላት መዶሻውን። አንተ ካየህበት በላይ ካላሳየውህ ምኑን አስተማርኩህ? አሁን ያለህ ዕውቀት ማደግ እንዳለበት ካላሳየውህ ምኑን አሳወቅኩህ? በእኔ ግምት ለማወቅ የሚችል ጭንቅላት፣ ለመማር የሚሆን አእምሮ ባለቤት እንጂ አዋቂ ለመባል ብዙ ይቀርሃል። እዛ ደረጃ ማድረስ ደግሞ የኔ ስራ ነው። በዚህ የምትበሳጭ ከሆነ አዝናለሁ። የመጣኸው ለመማር ከሆነ እንዳስተምርህ ፍቀድልኝ። አይ በጥልቀት መማር አልፈልግም ካልክ አሁን የጻፍከው ለመመረቂያ በጣም በቂ ነው። እንደዚሁ አድርገህ ሌሎቹንም ጨርስና በአጭር ጊዜ አስመርቄ ወደ አገርህ ልክሃለሁ አለኝ። ተስፋ መቁረጤና ብስጭቴ ወደ ሀፍረት እየተለወጠ ሲመጣ ታወቀኝ። በራሴ አፈርኩ። እንደ እውነቱ ከሆነ በቀይ እስክርቢቶ ያበራየው ጽሑፌን ሳይሆን በልቤ ውስጥ የነበረውን አዋቂ ነኝ ባይ ትምክህቴን እንደነበር ተገለጠልኝ። ቁጭ እንዳልኩ ራሴን መጠየቅ ጀመርኩ። በልቤ በእውነት ለምን ነበር ወደ ተከበረው ዩኒቨርሲቲ የመጣሁት? ለካ ወደ አውሮፓ ያቀናሁት ለመተቸት፣ ለመታረም ሳይሆን ለመደነቅ ነበር። ለማወቅ ሳይሆን ማወቄን ለማረጋገጥ ኖሯል። ለካ ወደ አውሮፓ ያቀናሁት ያወቅኩ የመሰለኝን ነገር በሚሰጠኝ ዲግሪ አባብዬ ውስጣዊ ባዶነቴን ተሸክሜ በባዶ ጉራ ለመኖር ኖሯል። በዶክትሬት ዲግሪ ተከልዬ በማይምነት ግርሻ ለመሰቃየት ነበርና አልኩና በእጅጉ በራሴ አፈርኩ። ቀጠለና እንዲህ አለኝ። ከዛሬ ጀምሮ ምረጥ። አሁንም በደንብ እንዳይልህ የበለጠ ስል ወይም sharp እንዳደርግህ ከፈለክ እርማት እንድሰጥህ ፍቀድ። በመሰረታዊነት የሰራኸው ጥሩ ነው። እንዲያውም አንድ ሚስጥር ልንገርህ። እኔ የተማሪዎቼን ጽሑፍ በጥልቀት አይቼ እርማት የምሰጠው ተማሪዎቹ አቅም አላቸው ሊያሻሽሉት ይችላሉ ብዬ ሳስብ ብቻ ነው። አየህ፣ መመረቅ ማለት ብዙ ደረጃ አለው። መሰረታዊ የሆነውን ማሟላትና ከመሰረታዊ ደረጃ ከፍ ያለ ደረጃ መድረስ የተለያዩ ናቸው። አቅም አለህ ብዬ ስለገመትኩ ጽሑፉም ስራህም ከፍ ማለት የሚችል መሆኑን ስላመንኩ በጥልቀት አይቼዋለሁ።
ሊያስደስትህ እንጂ ሊያሳዝንህ አይገባም አለኝ። በራሴ ማፈሬንና በጣም ማዘኔን ገልጬ በጣም ይቅርታ አድርግልኝ፣ በጣም ይቅርታ አድርግልኝ አልኩት ከልቤ። ወጥቼ ሄጄ የሰጠኝን አስተያየቶችና ትችቶች አእምሮዬን ከፍቼ ሳይ ምን ያክል ጽሑፉን ሊያሳድገው እንደሚችል፣ እኔንም ሊያስተምረኝ እንደሚችል ተገነዘብኩ። በሌላ ጊዜ ያደረገው ደግሞ እጅግ የሚገርም ነው። ሶስተኛውን የጥናት ዘውግ ምዕራፉን ስጽፍ አንድ የኮምፒውተር ፕሮግራም መጠቀም ነበረብኝ። ይህ የኮምፒውተር ፕሮግራም የብዝሃ ሕይወት ትንተና analysis መስሪያ ሲሆን እንደተለመደው የሚያስፈልጉ መረጃዎች ከገቡለትና አስፈላጊዎቹ ቁልፎች ከተጫኑ ኮምፒውተሩ መረጃውን ተንትኖ የትንተናውን ውጤት ያስቀምጣል። ያስቀመጠውን ውጤት ይዞ መጻፍ ብቻ ነው። ይህን በሚገባ ችዬ ነበር። አቋራጭ የእውቀት መንገድ የማይወደው ፕሮፌሰሬ ግን ኮምፒውተሩ የሚሰራበትን የትንተና መርህ ካላወቅከው አውጥቶ እጅግ የጠለቀ የስታስቲክስ ትንታኔና ስሌት በሚገርም ሁኔታ ይተነትንልኝ ጀመር። ሳይንሱ እንዴት ወደዛ ሊደርስ እንደቻለ፣ ቁጥሮቹ ኮምፒውተሩ ሲያወጣቸው የሚሰጡት ትርጉም ምን ተቀምሮ፣ ምን ተደምሮና ተቀንሶ ምን ማለት እንደሆነ ጭምር ነው በተመስጦ የሚተነትንልኝ። በመካከል እኔ ሰለቸው፣ ጨርሶ የሚገባኝም አልመስልህ አለኝ። ከፕሮፌሰሩ ጋር 4 ሰዓታት ያክል አሳለፍኩ። ለራሴ እኔ ምን እንደዚህ እንደ መጫኛ ከረዘመ ስታስቲክስ ጋር አዳረቀኝ። ዱቄቱን ካገኘው እንዴት እንደሚፈጭ ለመረዳት ምን አስጨነቀኝ? ዱቄቱን ይዤ መተንተንና ያንን ጽፎ በጊዜ መመረቅ ነው አልኩና ወዲያው አንድ ዘዴ መጣልኝ። ፕሮፌሰር አሁን ገብቶኛል አልኩት። እርግጠኛ ነህ አለኝ እየተጠራጠረ። እንዴ በጣም ገብቶኛል፣ አመሰግናለሁ አልኩት ፈርጠም ብዬ። ከዚህ የበለጠ ጊዜህን አልወስድብህም፣ በጣም ደስ ብሎኛል አልኩት አስከትዬ። ከፊቱ ላይ የመጠራጠር ስሜት እያሳየ ከገባህ መልካም ነው፣ ካልገባህ ግን የፈለግከውን ያክል ጊዜ ልሰጥህ እችላለሁ፣ ብዙ አትጨነቅ አለኝ። በደንብ ገብቶኛል፣ አትቸገር አልኩትና ወደ ዩኒቨርሲቲ ተመለስኩ። እኔ መንገድ ላይ ያለሁ ይህ ፕሮፌሰር ለእኔ ፕሮፌሰር ይደውልና ተማሪ ከኔ ጋር ቆይቶ ሄዷል፣ እኔ ስገምት የገባው አልመሰለኝም፣ እርሱ ግን ገብቶኛል ብሏል ብሎ ይነግረዋል። ቢሮ እንደገባው ፕሮፌሰሬ መጣና መጣህ እንዴ? እንዴት ነው በደንብ ተረዳኸው? አለኝ። አዎ ተረድቼዋለሁ፣ አሁን ስራዬን ልቀጥል ነው አልኩት። ፈገግ ብሎ እንዲህ አለኝ፣ ይገርማል፣ እኔ ብዙ ጊዜ አጥፍቼ እስካሁን መረዳት አልቻልኩም። እስኪ እባክህ አስረዳኝ አለና ወንበር ስቦ ከጎኔ ቁጭ አለ። ጉድ ፈላ። ያልገባኝን ነገር ለማስረዳት መሞከር ምን ያክል ፈተና እንደሆነ መገመት አይከብድም። ከየት ላምጣው? በፈገግታ በታጀበ ጠንካራ ድምጸት ቀጥ ብለህ ተመልሰህ ሂድ፣ እኔን ማስረዳት እስክትችል ድረስ ተመልሰህ እንዳትመጣ። Go back, don't come back until you are able to teach me አለኝና ከቢሮዬ ወጥቶ ሄደ። ተጣሞ ያደገውን ልቤን ሰነፉን አእምሮዬን በደንብ ያወቀው መምህሬ ትዕዛዝ ስለሆነ እየተሸማቀቅኩ ድንቁርናዬን ተሸክሜ ወደዛኛው ፕሮፌሰር ተመልሼ መሄድ ግዴታ የሆነ። በእውነቱ ሀፍረቴ ወሰን አልነበረውም። ፕሮፌሰሩ ሲያየኝ ሀፍረቴን በሚጨምር ሳይሆን በሚቀንስ ሁኔታ ምንም አይደለም እኮ ውስብስብ ስለሆነብህ አይገባኝም ብለህ ስላሰብክ በተስፋ መቁረጥ ያደረግከው እንደሆነ እረዳለሁ። በከፊል የኔም ችግር ነው ሲል ጭራሽ ትህትናው መሬት አስገባኝ። ቀጠለና አሁን ለማወቅ ወስንና ተረጋጋ፣ እስኪገባ የፈለግከውን ያክል መውሰድ ትችላለህ አለና አደፋፈረኝ። ሳይገባኝ መመለስ እንደማልችል ሳውቅ አእምሮዬን ክፍት አድርጌ በአግባቡ ለመረዳት ወሰንኩ። ከእንጨት ወይም ከድንጋይ አልተሰራሁምና ሰው ነኝና ከ2 ቀን በኋላ ጥንቅቅ አድርጌ ለማወቅ ቻልኩ። ሕይወት አጭር ናት። ከነዚሁ ደግሞ በአቋራጭ ተጉዘን የበለጠ ለምን እንደምናሳጥረው አይገባኝም። በደንብ መረዳቴን ሳውቅ ሌላኛው በሽታዬ ደግሞ ተቀሰቀሰ። የአዋቂ ነኝ ባይ እብሪት። እስከ ዛሬ ድረስ እኮ እንድራብ ምንጊዜም አለማወቄን እንዳውቅ እጅግ ከፍ ያለ ተጽዕኖ እንዳደረገብኝ ይሰማኛል።
ዛሬ ድረስ ባልገባኝ ነገር የገባኝ መስዬ እንዳልታይ፣ አወቅኩ ብዬ እንዳልኮፈስ በአእምሮዬ ታትሞ ይኖራል። ፕሮፌሰር ፍራንሲስ ቦንገርስ እንዲያውም ከትምህርት ያመለጠው ድንቁርናዬ ሲያገረሽ፣ ያልታረመው ክፉ ጠባዬ ድንገት ሲገለጥ ፕሮፌሰሬ ትዝ ይለኝና ምነው ይሄንንም አርመህልኝ በነበር እላለሁ። ለማንኛውም እንዲህ የተጣመመ ልብ የሚያቃኑ፣ ሰነፍ አእምሮን የሚያበረታቱ መምህራንን ማግኘት የሎተሪ ዕጣ ያክል እድሉ ትንሽ ነው። ሲገኙ ግን ለትውልድ ሕመም ፈዋሽ መድኃኒት ናቸው።